በሚል የቀረበው አጀንዳ በጣም ትክክለኛ ነው። ምክንያቱም ሰብል ልማት እጅግ ንቅናቄና መውጣት መውረድ የሚፈጽም የሚያስፈልግ ቢሆንም ስልጠና አስፈላጊ ነው ብዬ ወስዳለሁ እንደ ግሌ ማለት ነው። ለምሳሌ በህፃንነቴ በቆሎ በቀበሌያችን ለቆሎ እንኳን የሚሆን የሌለበት ሁኔታ እንደነበረ ማለት ነው። ምርጥ ዘር ባልቀረበበት፣ ማዳበሪያ ወይም ግብዓት በአግባቡ ባልተጠቀምንበት ወቅት ወጀድ የሚባል ከጓሮ ብቻ እንትን እያለ ቆሎ ለማድረግ ብቻ እንኳን አንድ ማዳበሪያና ሁለት ማዳበሪያ የተሻለ ሰው የሚባለው በረት እያጠረ 5 ኩንታልና 3 ኩንታል 4 ኩንታል እንደዚህ የሚያገኝበት የነበረ እንደሆነ የሚታወቅ ነው። አሁን ግን ምርጥ ዘር ቀርቦለት የግብርና ወይም ምክረ ሀሳቡን መሰረት አድርጎ እንትን ሲባል በተሻለ ሁኔታ እየሄደና እያደገ የሆነ እንደሆነ እያየን ያለንበት ሁኔታ አለ። በየአመቱ የምርት ጭማሪው እያደገ እያደገ ወደ ተሻለ ደረጃ ደርሷል። ስለዚህ ምናልባት በዚህ ለ2014 ለ2015 የምርት ዘመን ወደ ቀበሌ በወረዱት መድረኮች እንዴት እናስፈጽማቸዋለን፣ ለህዝቡ ጆሮ እንዴት እናደርሳቸዋለን፣ ስልጠናውን በቂ በሆነ ሁኔታ አዘጋጅተን ፈጽመን ወደ ትግበራ ስንገባ ውጤታማ ለመሆን የተሻሉ መድረኮችን በተሻለ ሁኔታ መፈጸም አለብን የሚባለው ላይ ምናልባት ቅድም ወንድሞቼ ሲናገሩት ከነበሩት የቀን ማንሸራሸር ካልሆነ በስተቀር ሰውን ማስገኘትና ስልጠናውን በብቃት መፈጸም እንችላለን የሚል ሀሳብ ነው ያለኝ በእኔ በኩል ማለት ነው። ምክንያቱም ምናልባት ቅድም ሲባል እንደነበረው ለግብዓት ስርጭት ቀኖች ተያይዘዋል። በዛን ሰዓት ግብዓት ማሰራጨት እየቻለ መድረኮችን የስልጠና መድረኮች ይዟቸዋል የሚል ሀሳብ ቅድም ሲነሳ ነበር። እሱ እንዳለ ሆኖ ግን እንደኔ አሁን ገብተዋል የተባሉትን እኛ ነገ መፈጸም እንችላለን። ቅድም ሲነሳ ነበረ ግብርና የተሰጠንን በእጅ ገባ የተባለውን ማዳበሪያ ማለት ነው። አሁን እንደ ጋሾላ 847 ኩንታል በእጃችን ገብቷል። ይህን ኩንታል ለማህበረሰቡ በምን መንገድ እናደርስ በሚለው ሁኔታ ትናንትና ተነጋግረን ጨርሰን በሶስቱ ንዑስ ቀበሌዎችንም ንዑስ አንድ መቼ መውሰድ አለበት፣ ንዑስ ሁለት መቼ መውሰድ አለበት፣ ንዑስ ሶስት መቼ መውሰድ አለበት ጨርሰናል። ምናልባት ግብርና ባለሙያዎች ወደ ስልጠና ቢገቡ እኛ ለመስጠት ምንም ችግር የለብንም፣ ግልጽ ሆነን ስለገባን ማለት ነው። ነገር ግን ከዚህ ጋር ተነስቶ ሰብል ልማትን ማሳካት ይቻላል ከተባለ ግብዓት ማንጋጠታችን ስለማይቀር እጥረቱን አታንሱ የሚለው ነገር በእኔ በኩል ትክክል ስላልሆነ እናንተም እውቅና ቢኖራችሁ ማለት ነው እንደ ጋሾላ።